ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና። ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና። ልቤ ለውዳሴ ወደ አንተ ሲያቀና፣ ትዕቢትን አውልቀህ አልብሰኝ ትሕትና። ከንቱ እንዳይሆንብኝ የመስቀል ሸክሜ፣ ከመሃል መንገድ ላይ እንዳልቀር ደክሜ። ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና።
ጧሪ ቀባሪ ያድርግልን። ወደ ወዳኛ ባልጋ ቁራኛ።
ይህ ቦታ የተቀደሰ ስፍራ ቅዱሳን የባረኩት በመጀመሪያ ሰዓት ላይ ህንፃ ቤተ ክርስቲያን በዚህ ስፍራ ላይ አልነበረም። አቡነ ገብረ መንፈስ ቅዱስ ግብፃዊ ከግብፅ ወደ ኢትዮጵያ በመጡበት ሰዓት ለጥቂት ጊዜ አክሱም ጽዮን ላይ ቆይታ እንዳደረጉት ወደ ዝቋላ ተራራ ላይ ይመጣሉ። እሳቸው ዝቋላ ተራራ ላይ ሆነው ሲጸልዩ ንጉሥ ላሊበላ ከወሎ ላስታ 11 ቤተ መቅደስ ሰርቶ ቡራኬ ሰጥቶ ከሳቸው ለመባረክ ወደ ዝቋላ ተራራ ላይ ሲጓዙ አቡነ ገብረ መንፈስ ቅዱስ ዞር ሲሉ ንጉሥ ላሊበላን አገኙ። ወዴት እየሄድክ ነው አሉና ጠየቁ። አይ አባቴ ከእርሶ ቡራኬ ለመቀበል ገዳሙን ለማየት ነው። አይ እዛች ቦታ ላይ ይታዩኛል ነጭ ነጭ መላእክቶች፣ ቅዱሳን መላእክቶች ይወጣሉ ይወርዳሉ። ያ ቦታ የተቀደሰ የተባረከ ስፍራ ስለሆነ ሂድና ህንፃ ቤተ ክርስቲያንን ታቦተ ማርያም የምትገባበት ስራ ብሎ ወደዚህ ይመራሉ። ከእሳቸው ቡራኬ ተቀብሎ ንጉሥ ላሊበላ ወደዚህ ስፍራ ላይ ሲመጡ በዚህ አካባቢ ላይ ቅዱሳን መላእክቶች ሲወጡ ሲወርዱ ነበረ። ይሄ ቦታ የተቀደሰ የተባረከ ስፍራ ስለሆነ ህንፃ ቤተ ክርስቲያን መስራት አለብን ብሎ ዙሪያውን ተመለከተ። የእናታችን የድንግል ማርያም ምሳሌ እስቲ ምን ልስራ አለ። የወንዶች ደረጃ 21 ደረጃ በእመቤታችን የወሯ መታሰቢያ ሰራ። የሴቶች መግባት ለብቻ አደረገ። የካህናቶች መግባት ለብቻ አደረገ። ጣራና ግድግዳ ከአንድ ወጥ ድንጋይ ወደ ውስጥ ቁልቁለት ቆፍሮ ህንፃ ቤተ እግዚአብሔርን ሰራ። እየሰራ ያለ በክረምት ጊዜ ኃይለኛ ጎርፍ ነበረ። ጎርፍ መሄጃ አጥቶ ዙሪያው ሲሽከረከር ነበር። ወደዚህ እንዳይገባ መስኮት በራፍ አልነበረም። ከዛ ንጉሥ ላሊበላ ምን አደረገ? ከአንድ ወጥ ድንጋይ ፈልፍሎ እንደ ቱቦ አድርጎ የጎርፍ መሄጃ እስከ ወንዝ ድረስ ሰራ። በፊት የሚሽከረከር ጎርፍ በዚህ አቅጣጫም ይሄዳል፣ በዚህም ይሄዳል። ወደ ቤተ ክርስቲያን ሳይገባ ቀጥታ ጎርፉ እስከ ወንዝ ድረስ ይወርዳል። እሱን እንደጨረሰ ንጉሥ ላሊበላ ወደዚህ ስፍራ ላይ መጣ። ይህ ስፍራ ቅኔ ማህሌት፣ ያሬዳዊ ዜማ፣ ሰዓታት፣ ክዳን፣ አባቶች ካህናቶች የሚቆሙ። ከዚህ ቀጥሎ ሁለተኛ ቅድስት ይባላል። ቅድስት እናቶች አባቶች ስጋው ደሙ የሚቀበሉ፣ ስርዓተ ተክሊል ጋብቻ የሚፈጸምበት፣ ሶስተኛ ቤተ መቅደስ ታቦት አለበት፣ ካህናት፣ ዲያቆናት፣ መነኮሳት፣ ጳጳሳት የሚገቡ። ይህን ሲሰራ ንጉሥ ላሊበላ 24 መስኮቶች አሉ። 24ቱ ካህናተ ሰማይ፣ 10 በሮች አሉ። አስርቱ ትእዛዛት። ይህን ሲሰራ ንጉሥ ላሊበላ በ12ኛ መቶ ክፍለ ዘመን በ12ኛ መቶ ክፍለ ዘመን ላይ እየሰራ እያለ የጊዜ እረፍት ደርሷልና ና ወደ አገር ግባ የሚባል ራእይ እጅግ አዘነ። ይህን መሰለ ጸጋ ቤተ እግዚአብሔርን ጀምሬ ሳልፈጽም እንዴት ጥዬ እሄዳለሁ ብሎ በጣም አዘነ። እንዲሁም ጥዬ መሄድ የለብኝም ብሎ ታቦተ ማርያም አስገብቶ ካህን መድቦ ለካህን ጋሻ መድቦ ቅዳሴ ቤቱን አክብሮ ንጉሥ ላሊበላ ህንፃ ቤተ ክርስቲያንን ሳያጠናቅቅ ወደ አገሩ ተመልሶ ወሎ ላስታ ውስጥ ቡጉና የሚባል አገር ውስጥ ሄዶ አረፈ። በ12ኛ መቶ ክፍለ ዘመን አንስቶ እስከ 15ኛ መቶ ክፍለ ዘመን እንዲሁ እንደ ዛሬው አባቶቻችን ካህናቶች እያገለገሉበት ነበረ። በ15ኛ መቶ ክፍለ ዘመን ላይ ግራኝ መሐመድ ሙስሊም ብዙ አብያተ ቤተ ክርስቲያን ለማጥፋት ሙከራ አድርጎ ነበረ። ግራኝ መሐመድ ወደዚህ ሲመጣ እዚህ የነበሩት ካህናቶች ታቦተ ማርያም፣ ንዋያተ ቅድሳት ንጉሥ ላሊበላ ይህንን የሰራበትን መጥረቢያዎችን ይዞ ወደ ዝዋይ ደሴት 44ቱ ገዳማት ሸሹት። ግራኝ መሐመድ ሲመጣ ቤተ ክርስቲያኒቷ ላይ እሳት ለቀቀ። ይሄ ጠቆረ፣ በዛን ሰዓት ተቃጠለ። ብዙ ጠባሳዎች ይታያሉ። እዚህ ስፍራ ላይ የነበሩ መስቀሎች የቤተ ክርስቲያን መስቀል እንዳይኖር አደረገ። በእሳት ደከመ። ምን አደረገ? 24 መስኮትን በድንጋይ አሸገ። 10 በሮችንም ዘግቶ ሄደ። እዚህ ስፍራ ላይ የነበሩ ክርስቲያኖች ሸሽቶ ጠፉ። ለ300 ዓመታት ህንፃ ቤተ ክርስቲያን ተዘግቶ ነበረ። ጫካ በቅሎበት ደለል ሞልቶ ታፍኖ ነበረ። ለስንት ዓመት? ለ300 ዓመታት ተዘግቶ ነበረ። እንደገና በ18ኛ መቶ ክፍለ ዘመን ላይ ግራዝማች ወልደ ጊዮርጊስ የሚባሉ አንድ አካባቢ ገዢው ነበረ። እሳቸው ከተጉለት ታች ዋሻ ታቦተ ማርያም ካህናቶች ይዞ ሰራዊቶቹ እሳቸውንም ታቦተ ማርያም ከቦ እየተጓዙ ነበረ። እየተጓዙ እየሄዱ ሐዋሽ ኮምቦልቻ ሙጎሮ የሚባል ስፍራ ላይ ይደርሳሉ። እዛ ቦታ ላይ ሲደርሱ ለእናታችን ለድንግል ማርያም መቃኞ ቤት ይሰራሉ። ያለሷ ፍቃድ የተሰራ መቃኞ ቤት ሆነ። መቃኞ ቤቱ ፈረሰ፣ ንፋስ ወሰደ፣ ተቃጠለ። ንዋያተ ቅድሳት ጽላቶች ምንም አልሆነም። አሁንም ሌላ ቤተ ክርስቲያን ለመስራት ጉዞውን ቀጠለ። እየተጓዘ እየሄደ አገምሰ ጅላ የሚባል ስፍራ ላይ ይደርሳሉ። እዛ ቦታ ላይ ሲደርሱ አካባቢው ጫካ ነበረ። እዛ ጫካ ውስጥ ቤተክርስቲያን ለመስራት ከሀገር ሽማግሌዎች ጋር ተወያይቶ ወደ ጫካ ሲገቡ ከጫካ ውስጥ የሆነ ሚዳቋ ትነሳለች። ሚዳቋ ስትነሳ ወታደሮቹ እንምታ ያሉት ነበረ። እዛ ግራዝማች ወልደ ጊዮርጊስ እንዳትነኩት፣ ይህች ሚዳቋ ትሄድ እንደምትሄድ እናት ተከታተሉት እንጂ እንዳትነኩ። ከዛ ሚዳቋን እያባረሩት ሚዳቋ እነሱን እየመራች ወደዚህ ስፍራ ላይ ሲደርሱ ሚዳቋ ትንሽ ቀዳዳ ስታገኝ ወደዚህ ገባ ትልና አረፍ ትላለች። ከዛ ግራዝማች ወልደ ጊዮርጊስ ምን አሉ? ይሄ ጫካ ውስጥ አለ ጠላቶቻችን ነው። ምንድን ነው የምንፈራው? እግዚአብሔር አምላክ ከኛ ጋር አለ። ድንግል ማርያም ከኛ ጋር አለች። ዙሪያውን ክበቡ፣ ጠላቶቻችን ድል አድርገን እንሄዳለን አሉ። ከዛ ሰራዊቶቹ ዙሪያውን ወረሩ። ወደዚህ ሲመጡ ሰራዊቶቹ አላወቁም። ከዛ ግራዝማች ወልደ ጊዮርጊስ ወረድ ብሎ ሲመለከቱ ሕንፃ ቤተ ክርስቲያን መሆኑ ተገለጸላቸው። እጅግ ደስ አላቸው። እልልታን አቀለጡት። ለካ ለእመቤቴ ቤት ሰራለሁ፣ ይፈርሳል፣ ይቃጠላል። ለራሷ ሰርታ ያስቀመጠች ቤት አለ። እግዚአብሔር አምላክ ባርኮ ቀድሶ የሰራላት ቤት እጅግ ተደሰቱ። ወደዚህ ሲመጡ ይህን የመሰለ ጸጋ ቅዱስ ቅኔ ማህሌትን አገኙ። ወደዚህ ልገቡ ስል ይሄኛ በራፍ አልነበረም፣ በጭራሮ ተዘግቶ ነበረ። ጭራሮን አንስቶ ወደዚህ ሲመጡ ቅድስት አገኙ። አሁንም ሶስተኛ ልገቡ ስል በጭራሮ ተዘግቶ ነበረ። አሁንም ጭራሮን አንስቶ ወደዛ ሲሄዱ ቤተ መቅደስ አገኙ። በቤተ መቅደሱ ተቆፍሮ የተቀበሩ የብራና መጻሕፍቶች የዚህ ቤተ ክርስቲያን ታሪክ በቆዳ የተጻፈ ተገለጸላቸው። እጅግ ደስ አላቸው። ወዲያው ሰራዊቶቹን አዘዙ። ጫካው ተመነጠረ፣ ደለሉም ታፈሰ። ድጋሜ እሳቸው አወጁ። ካህን ተመደበ። ካህን ለካህን ጋሻ ተመደበ። ታቦተ ማርያም በ1880 ጥር 21 ወደ ቤተ መቅደሷ ገባች። ቅዳሴ ቤቱ ከበረ፣ አገልግሎት ተጀመረ። በ18ኛ አንስቶ እስከ ዛሬ ድረስ አገልግሎቱ ሳይቋረጥ ትውልዱ እየተፈራረቀ እያገለገለ ይገኛል። ቅኔ ማህሌት፣ ቅድስት፣ ቤተ መቅደስ፣ 24 መስኮት፣ 10 በራፍ። ይህን ሲሰራ ንጉሥ ላሊበላ የፈጀበት 3 ዓመት ከ6 ወር። ህንፃ ቤተ ክርስቲያን ያስቆጠረ ዕድሜ 900 ዓመት፣ 900 ዓመት ያስቆጠረ እጹብ ድንቅ የሆነ ከላይ ስንመለከተው ቤተ ክርስቲያኑ አይታይም። አበባ የመሰለ ሳሮች ይበቅላሉ። ወደ ውስጥ ስንገባ ይህን የመሰለ ቅዱስ ገነት እናገኛለን። አባቶቻችን ያስቀምጡልን ጸጋ፣ ቅዱሳን መላእክቶች የተመላለሱበት፣ ቅዱሳን መላእክቶች የሚያስቀድሱበት ስፍራ ላይ ለእኛም ዛሬ በዚህ ሰዓት እግዚአብሔር አምላክ ፈቅዶን እንደ ቅዱሳን መላእክቶች በቤተ መቅደስ ውስጥ ቁጭ ብለን ቅዱስ ቃሉን እየሰማን ነው። ክብር ምስጋና ይድረስ። ብዙ አባቶቻችን አሉ እንደዚህ የተቀደሰ ስፍራ ላይ ሱባኤ ሳይገቡ በኃጢአት የሚሞቱት ብዙ እናቶቻችን አሉ። እንደዚህ የተቀደሰ ስፍራ ላይ ስጋው ደሙ ሳይቀበሉ በኃጢአት የሚሞቱት ብዙ ወጣቶች አሉ። እንደዚህ የተቀደሰ ስፍራ ላይ ተወልዶ ከጊዜ በኋላ ሃይማኖቱን ክዶ ማተቡን በጥሶ ሰፈር ላይ የሚሮጡ ብዙዎች አሉ። እኛ ግን በቤተ መቅደስ ውስጥ እንደተወለድን፣ በቤተ መቅደስ ውስጥ 40 እንደተነሳን፣ በቤተ መቅደስ ውስጥ 80 እንደተነሳን እስከ ፍጻሜው ድረስ በቤተ እግዚአብሔር አገልግለን አድባራትና ገዳማትን አገልግለን መንግስተ ሰማያት ወራሽ እንድናገኝ እግዚአብሔር አምላክ ሁላችንም ይርዳን። በሰላም እንደወጣችሁ በሰላም በረከት ይዛችሁ እንድትገቡ እግዚአብሔር አምላክ ይርዳችሁ። የአዳዲ ማርያም ታሪክ ይሄን ይመስላል። አዳዲ ማርያም የተባለ ምክንያት አለ። አቡነ ገብረ መንፈስ ቅዱስ ዝቋላ ተራራ ላይ ቆሞ ሲጸልዩ ሁለት ኦሮሞዎች ባለጸጎች ነበሩ። የጎሳ ሊበን ይባላሉ። እነሱም ከአቡነ ገብረ መንፈስ ቅዱስ ስር ቆሞ ይጸልያሉ። በምን ቋንቋ ነው የሚጸልዩት? በኦሮምኛ ቋንቋ። ቅዱሳን መላእክቶች በዚህ ቦታ ላይ የሚወጡ የሚወርዱ ለአቡነ ገብረ መንፈስ ቅዱስ የሚገለጹ ቅዱሳን መላእክቶች ለሁለቱ ኦሮሞዎችም እየተገለጸላቸው ነበር። ከዛ ሁለቱ ኦሮሞዎች ሶስት ጊዜ መላልሶ አቡነ ገብረ መንፈስ ቅዱስ የዚህ ቦታ ቅዱሳን የሚመላለሱትን ሶስት ጊዜ መላልሶ አቡነ ገብረ መንፈስ ቅዱስን ይጠይቃሉ። በምን ቋንቋ ነው የሚጠይቁት? በኦሮምኛ ቋንቋ። ምን ብሎ ነው የሚጠይቁት? Yeebboo adii adii suni maalinni hin bu'aa hin galaa bakka sanitti abboo abboo aboye adii Adii suni maadhinni hin bu'aa hin galaa bakka sanitti ያሉት በኦሮምኛ ቋንቋ አቡነ ገብረ መንፈስ ቅዱስን ይጠይቃሉ። አቡነ ገብረ መንፈስ ቅዱስ ለሁለቱ ኦሮሞዎች ምን ብሎ ገለጸላቸው? ያ ቦታ የተቀደሰ የተባረከ ስፍራ ስለሆነ ነጭ ነጭ መላእክቶች ይወጣሉ ይወርዳሉ። ነጭ ነጭ መላእክቶች ይወጣሉ ይወርዳሉ። የእናታችን የድንግል ማርያም ማደራ እዛ ቦታ ነው ብሎ ለሁለቱ ኦሮሞች ገለጸላቸው። ከዛ ሁለቱ ኦሮሞች ለአቡነ ገብረ መንፈስ ቅዱስ ስም ሰየሙ። አቡነ ገብረ መንፈስ ቅዱስ ግብፃዊ ነበሩ። ከግብፅ ወደ ኢትዮጵያ ሲመጡ ስማቸው ሁለት ነበረ። አቡነ ገብረ መንፈስ ቅዱስ አባ ገብረ ሕይወት ነበሩ። ከዛ ሁለቱ ቅዱሳኖች ምን አለው? አቦ አቦዬ አሉት። በኢትዮጵያ ምድር ላይ አቦ አቦዬ ተብሎ ተጠሩ። አቦ ቤተክርስቲያን አይደለም የምንለው? አቦ አቦዬ ተብሎ በኢትዮጵያ ሲጠሩ አዲ አዲ አዳዲ ማርያም ተብላ ቤተክርስቲያናችን በዚያን ሰዓት ስያሜ ያገኘች ማለት ነው። አዲ አዲ ማለት ነው ነጭ ነጭ ወይም ደግሞ እናት ማለት ነው። ለ300 ዓመታትም በዚህ ቦታ ላይ ጫካ ሆኖ የበቀለ እንጨት አዳዲ የሚባል እንጨት ማለት ነው። በአማርኛ እንጨቱ አንፋር ይባላል። በኦሮምኛ ምንድን ነው የሚባለው? አዳዲ ይባላል። ሴቶች መግቢያ ላይ እናገኛለን ማለት ነው። የቤተ ክርስቲያናችን ታሪክ ይሄን ይመስላል። ከአዲስ አበባ እስከዚህ ድረስ 67 ኪሎ ሜትር 50
ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና። ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና። ልቤ ለውዳሴ ወደ አንተ ሲያቀና፣ ትዕቢትን አውልቀህ አልብሰኝ ትሕትና፣ ከንቱ እንዳይሆንብኝ የመስቀል ሸክሜ፣ ከመሃል መንገድ ላይ እንዳልቀር ደክሜ። ፍቀድልኝ ጌታ ስራህን ልመስክር፣ በሰጠኸኝ ጸጋ ባቀበልከኝ ምስጢር፣ በያሬድ ዝማሬ በዳዊት በገና፣ በሰማያውያን የዜማ ምስጋና፣ በሰማያውያን የዜማ ምስጋና። የሰራዊት ጌታ የንጉሶች ንጉስ፣ ዝቅ አልክልኝ ለኔ ሕይወቴን ለማደስ።